ካቴድራል ቤተክርስቲያን ስለምን ካቴድራል ትባላለች? አንድ ወንድም እንደዚህ ብሏል። ካቴድራል ለማን ነው ለካቶሊክ የሰጠው ብሏል። ካቴድራል በኢትዮጵያ ኦርቶዶክስ ካቴድራል ከተባለ ቤተክርስቲያኗ ታላቅነቷን ያሳያል። መጀመሪያም ታላቅ ናት። በቃ ቅድስት የሚለው ስም ከታላቅም ታላቅ አድርጓታል ብላለች ወላዲተ አምላክ። ስለዚህ ቅድስት ቤተክርስቲያን ለምንድን ነው በተማሪያ ኢትዮጵያ ኦርቶዶክስ ብላ አልጻፈችው? ግልጽ እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታላቋ የቅድስት ቤተክርስቲያናችንን በዓለም ላይ ሌላ ታላቅ ቤተክርስቲያን የለም ከኢትዮጵያ ኦርቶዶክስ ተዋሕዶ ሌላ የለም። ይሄንን በእያንዳንዱ ልቦና ላሰምር ስለፈለኩ ነው። ካቴድራል እየተባለ ነው ቤተክርስቲያን አንባልም። የራሳችን የቀድሞ ስም አለን። ደብር አላት፣ ገዳማት አላት። ለምንድን ነው ሌላ ስም የምትሰጧት? በጣም የሚገርመው ነገር ከሰማሁት ውስጥ ካቴድራል ሲባል አንድ ቤተክርስቲያን ካቴድራል የሚባል ከተፈለገ አባቶች ከተስማሙ በኋላ ደሞዝ ጭማሪ ይሰጣቸዋል ካቴድራል ስላስባሉት። ይሄ ያሳዝናል። ቤተክርስቲያኗ እጅግ የሚያሳዝን ሆናለች። የስላሴ ቤተክርስቲያን 4 ኪሎ ቤተ መቅደሷ 24 ሰዓት ክፍት ናት። እንደፈለጉ ነጮች ገብተው ዋኝተው ይወጣሉ። ይህን እኔ የማውቀው የቅድስት ስላሴ ቤተክርስቲያን እንደዚህ አይነት ታላቅ ቦታ ላይ ማንም ገብቶ ሲጨፍርበት፣ ማንም ገብቶ እንደፈለገ ቤተ መቅደስ እኮ ከቅዳሴ በኋላ በር መዘጋት አለበት። እኔ እንደማውቀው ከሆነ እኔ ማይሞ ማለት ነው። ማንም እየገባ ይወጣል። ይሄ የካቶሊክ ስርዓት ነው። ዛሬ ጃፖን እየለበስሽ ቲያራ አድርገሽ ሜካፕሽን አድርገሽ ነጠላ እንኳን ሰውነትሽ ላይ ጣል አድርገሽ ሳትገቢ ሰርግ ላይ የምትቆሚ ያንቺ ትዳር አይባረክም። አይገርምም? በጭራሽ አይባረክም። ካቶሊክ ሆንሽ ሄደሽ ካቶሊክ ቤተክርስቲያን ስርዓቱን ማሳየት ነው። በዚህ በቪዲዮ ላይ የምንለቅላችሁ በሙሉ ህጉን ስርዓቱን የጣሰ የሚመክር አባት የት ነው ያለው? ሲጀመር ተዋህዶ የሃይማኖት መሪ የላትም፣ ከሌላት ቆይታለች። የሚመራት የለም፣ የሚያጠፋት ግን። ካቴድራል ለምን ተባለ በሏት እስቲ መብርሃንን። ቅድስት ቤተ ክርስቲያን የምትለው ሊሰረዝ ነው። ይህ እኮ ይነዝራል፣ ግን ትመልሰዋለች። ሁሉም ወደ ቤቷ ወደ ቦታው ትመልሳለች። ሰው ልጅ አይደለም የሚመልስላት፣ መላእክቶቿን አቆማ ነው። የሰው ልጅ ዛሬ ለራሳችን ሩጫ ቢቸግረን አገር ለቀን እንወጣለን። እሷ ግን አገሯ ላይ ቆማለች። ስደት ላይም ብትጠይቋት ስደት ዓለም ላይ ቆማ ታስተናግዳችኋለች። እኔም ከስደት ዓለም ነው ይዛኝ የመጣችው። ብዙ አይነት ፈተና ነው ያለው። ገዳም ሲኬድ ራስን ለፈተና አዘጋጅተህ ሂድ ይባላል። እንግዲህ እኔ ፈተናውንም መከራውንም ሁሉንም እሷ አለች ብዬ ነው የሚሄደው። ወላዲተ አምላክ እግዚአብሔር እንደ አቅሜ ነው ሁሉን ነገር የሚመጣውንም ፈተና እንድቀበል የሚያደርገኝ እና እንኳን ሰው ሀገር ላይ አገራችንም ላይ ብዙ አይነት ፈተና አለ። ግን ያንን ፈተና ሁላችንም አሸንፈን ከእግዚአብሔር ጋር በጾም በጸሎት በስግደት እንድንኖር ይርዳን። ዛሬ ከ185 ወንዶች እድላችሁ የለም። በኃይለ ሥላሴ ጊዜ ጠቅልሎ እያንዳንዱ የኢትዮጵያን ሕዝብ እድል ተጠራርጎ ወጥቷል ብያለሁ። ንግስት ኤልሳቤት የእንግሊዝ ሀገር ንግስት Queen ኤልዛቤት የምትኖረው የኃይለ ሥላሴን እድሜ ነው ብያለሁ። እመቤታችን ደግሞ የኢትዮጵያን እድል እንዲመለስ ነው። ግን ደግሞ ከተመለሰ በኋላ ደግሞ እኔ ደግሞ በተሰጠኝ ኃላፊነት በአቅሜ እግዚአብሔርን የሰው ልጅ እንዴት ማመስገን እንዳለበት እንኳን የሰው ልጆች እንስሳም ነፍሳትም አራዊቱም እግዚአብሔርን እንዴት ማመስገን እንዳለበት ነው የኔ ፕሮግራም። አባቶች በቅዳሴ ሰዓት ማጥንት ያደርጋሉ አይደል? እየዞሩ ማጥንት ያደርጋሉ። ያቺ ማጥንት ማረጊያዋ ክዳኗ ብዙ ጊዜ አይታችሁ ከሆነ ክፍት ናት አይደል?
ክፍት ናት። ክፍት ሆና ነው የሚያጥኑት። ግን ከላይ የተበሳች አላት። መከደን ነበረበት። እንደዚህ ክድን ግጥም ማለት ነበረባት። እነሱ ግን ከፍተው ነው የሚያጥኑት። ይሄም የእናትና የልጁ ምሳሌ ነው። ከፍተው የሚያጥኑት ምክንያቱ ማህፀንሽ ክፍት ነው እያሏት ነው። እግዚኦ መሐረነ ክርስቶስ። ይቅር ይበለን፣ እናንተንም እኛንም ይቅር ይበለን። እኛ ስላየነው ስለሰማነው ይቅር ይበለን። እናንተ ደግሞ ስለምታደርጉት። ብዙዎች እሳት አባቶች እሳት ሁሉ የሚደፋባቸው አለ። እኔ አጋጥሞኝ ያውቃል። በሚያጥኑ ሰዓት ከፍተው ስለሚያጥኑት እሳቱ የሚደፋባቸው ሁሉ አሉ። ይሄ እግዚአብሔር ሲቆጣ ነው። የሚከፍቱት ተከፍቶ ሲታጠን ማህፀንሽ ክፍት ነው እያሏት ነው የሚያጥኑት። እንግዲህ አንዳንድ አባቶች ምንድነው እጣኑ ቦለል ያለ እንዲወጣ ነው። አይደለም፣ ሚስጥር አለው። ቦለል እያለ መውጣት የለበትም አለች። መዓዛው ትንሽ ነው የሚያስፈልገን፣ ትንሽ ነው የሚያስፈልገን። እንዲህ እንደ ጠንቋይ ቤት መታጠን የለበትም። መዓዛው ትንሽ ነው በአፍንጫችን ማግኘት የለብን። ሌላ ስራ ያላቸው ናቸው ብላለች በቤተ መቅደሷ ውስጥ። ልብ ብላችሁ በቤተ መቅደስ ውስጥ ቅዳሴ ላይ ማን እንደሚያጥነው ጉዳያቸው አይደለም። አንዳንዶቹ እንደዚህ አድርገህ አጥነው ችግር የለውም ባክህን ይለዋል። አረ ችግር አለው። አረ ተዋህዶ ወላዲተ አምላክ ታስፈልጋታለች።
መልእክቱን በሰማህ ቁጥር ወደ እግዚአብሔር እየተሰበሰብን አባት የለም ብያችኋለሁ። እነዚህን የጠፉትንም አባቶች እና ባለን አቅም እየለመንን እግዚአብሔር እነሱንም እንዲመልሳቸው፣ ወደ ልቦናቸው እንዲመልሳቸው። ዘቅጠው ሕዝብ እየያዙ እየጎተቱ ነውና ከዛም ያላቅቀን ደግሞ አለ። ግን እነሱን ደግሞ ከጥፋታቸው ተመልሰው ወደ እግዚአብሔር እንዲያለቅሱ መሆን አለበት። አለበለዛ ይሄ ነው ያለው ማለት ነው። ለአባቶች ነው የተነሳው ይሄ ብለሽ ወይ ነው የተባልኩት። ሚካኤል ሩሩህ መልአክ ነው፣ ግን ደግሞ ቁጡም ነው፣ ሩሩህም ነው። ብዙ ጊዜ ቅዱስ ገብርኤል ቁጡ መልአክ ነው ተብሎ ይፈራል። ሚካኤልም የአንድ ጎኑን የማታውቁት በእግዚአብሔር ትእዛዝ ቀልድ ስለማያውቅ ማለት ነው።
አንዳንድ ካህን እኮ ጠጥቶ ሁሉ የሚቀድስ አለ። ዛሬ ጠጥቶ ነገ ቅዳሴ የሚገባ አለ። ይፈቅዳል። እኔ እንደውም ተናግሬያለሁ ከዚህ በፊትም፣ ቤተ ክርስቲያኔ አሁን በዚህ በክንፈ ገብርኤል ምክንያት ከረፍቱ በኋላ ሰለስቱን ወይ ሰባቱን በ12ቱ ለካህናት ምግብ ይዤ ሲሄድ በጣም እንደዚህ አለች። ከዚህ በኋላ እህተ ማርያም ስጋ ወጥ ይዘሽብኝ ቤተ ክርስቲያኔ እንዳትገቢ። ምን ላድርግ ስላት፣ አይ ምስር ወጥ ስሪ ያለሽን፣ ከስጋ ውጪ አይቻልም። እነዚህ አባቶች እኮ ስጋው ደግሞ ተቀብለዋል። እኔ ደግሞ ቤተ ክርስቲያኔ ውስጥ ስጋ አልፈልግም፣ ይዘሽብኝ አትግቢ ተብያለሁ። እንግዲህ ለእኔ የተባልኩት ለእናንተም ነው ትምህርቱ ማለት ነው።
ጥሬ ስጋ አይበላም። ክርስቲያን ጥሬ ስጋ አይበላም። ግራኝ መሐመድ ያመጣው ነው። እርጥብ ስጋ ይባላል። እርጥብ ስጋ ነበር የሚባለው መጀመሪያ፣ እርጥብ ስጋ። ይሄንንም ግራኝ መሐመድ ይዞት ነው እዚች ሀገር ላይ የገባ። ጥሬ ስጋ የበላ የሰው ስጋ እንደበላ ነው የሚቆጠረው ያለችው ወላዲተ አምላክ። የሰው ስጋ እንደበላ እሱን እየበላችሁ ነው አሁን እግዚአብሔር ሆይ የምትሉት። እንዴት አድርጎ ይስማል? እንዴት አድርጎ ነው የሚለመንን አምላካችን? እመቤታችንስ አስራት ሀገሯን እንዴትስ አድርጋ ነው የምትረከበው? እኛስ እዚህ ቁርጥ ስጋ እየበላን ያለን ሰዎች መቼ ነው ከተኛንበት የምንነቃው? የፋሲካ በዓል ሲከበር በየጭፈራው ቤት የተገኘ ነው። Night ክለቦቹስ በዘፈን የተሞሉ፣ በእነ አስቴር አወቀ፣ በእነ ቴዎድሮስ ካሳሁን ዘፈን የተጥለቀለቀው። ይሄ ነው ክርስትና?
ዘኢትዮጵያ።